الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، إخواني في الله، روى الإمام مسلم في صحيحه من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: لا تحاسدوا ولا تناجشوا ولا تباغضوا ولا تدابروا ولا يبع بعضكم على بيع بعض، وكونوا عباد الله إخوانا. المسلم أخو المسلم، لا يظلمه ولا يخذله ولا يحقره ولا يكذبه. التقوى هاهنا، ويشير إلى صدره ثلاث مرات. قال: بحسب امرئ من الشر أن يحقر أخاه المسلم. كل المسلم على المسلم حرام دمه وماله وعرضه. ففي هذا الحديث إخواني في الله يقدم لنا النبي صلى الله عليه وسلم مواعظ جمة ووصايا نافعة، ويحذرنا صلى الله عليه وسلم من مفسدات الأخوة. ነቢዩ عليه الصلاة والسلام በዚህ ታላቅ ሐዲታቸው ብዙ የሆነን ግሳጼንና ብዙ የሆነን ምክርን ያስተላልፋሉ ሰለላሁ ዐለይሂ ወሰለም። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፈው ነቢዩ ዐለይሂ ሰላቱ ወሰላም ሲጀምሩ ምን አሉ? ላ ተሐሰዱ፣ ከፊላችሁ ከፊላችሁን አይመቃኝ አሉ ነቢዩ ዐለይሂ ሰላቱ ወሰላም። ከፊላችሁ ከፊላችሁን አይመቃኝ። ላ ተሐሰዱ ወልሐሰድ ሁወ ተመኒ ዘዋለ ኒዕመቲ ዐኒል ገይር። ምቀኝነት ብሎ ማለት የሌላን ውለታ ወንድምህ ጋር ያለን ጸጋ እንዲወገድ መመኘት ማለት ነው። ወንድምህ ጋር ያለ ውለታ አላህ የሰጠው ስጦታ እንዲጠፋ እንዲወገድ መመኘትህ ይህ ምቀኝነት ይባላል፣ ሐሰድ ይባላል።
ነቢዩ ዓለይሂ ሰላቱ ወሰላም ከዚህ ከለከሉ። ላ ተሓሰዱ፣ ላ ተሓሰዱ። ለዛ ነቢዩ ዓለይሂ ሰላቱ ወሰላም ሐዲሱ መጨረሻ ላይ ወኩኑ ዒባደላሂ ኢኽዋና፣ ወንድማማቾች ሁኑ፣ በአላህ መንገድ ተሳሰሩ ብለው ሲያዙ መጀመሪያ ከእነዚህ ነገራቶች አስጠነቀቁ። ምክንያቱም እነዚህ ነገራቶች ካሉ፣ ምቀኝነት ካለ፣ ወንድምን መመቃኘት ካለ፣ ወንድም የሚሰራው ስራ ላይ መግባት ካለ ወንድማማችነት አይቆምምና ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ አስጠነቀቁ። ላ ተሓሰዱ፣ ከምቀኝነት አስጠነቀቁ ሰለላሁ ዐለይሂ ወሰለም። ከባድ ስለሆነ፣ ወንድማማችነትን ብጥስጥስ የሚያረግ ስለሆነ፣ ውድምድም የሚያረግ ስለሆነ፣ ፍርስርስ የሚያረግ ስለሆነ መጀመሪያ ነቢዩ ዓለይሂ ሰላቱ ወሰላም ከምቀኝነት አስጠነቀቁ። ሐሰድ ምቀኝነት ካለ ወንድሞች መሃል፣ ቤተሰብ መሃል፣ ጓደኛ ማማቾች መሃል ምቀኝነት ካለ ወንድማማችነታቸው አይዘወትርም፣ አይዘልቅም። ወንድማማችነታቸው አይቆምም። ለዛ ነቢዩ ዓለይሂ ሰላቱ ወሰላም አስጠነቀቁ። ላ ተሓሰዱ፣ ከፊላችሁ ከፊላችሁን አይመቀኝ። ففي الترمذي من حديث الزبير بن العوام رضي الله عنه أن النبي صلى الله عليه وسلم قال: دب إليكم داء من قبلكم الحسد والبغضاء. قال: هي الحالقة، حالقة الدين لا حالقة الشعر. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ምን አሉ? ደበ ኢለይኩም፣ ወደ እናንተ ገብተዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እናንተ መሃል ሰፍሯል። ዳኡ መን ቀብለኩም፣ ከእናንተ በፊት የነበሩ ህዝቦች የገባባቸው በሽታ እነሱ መሃል የገባው በሽታ እናንተም ጋር መጥተዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ደበ ኢለይኩም ዳኡ መን ቀብለኩም፣ ከእናንተ በፊት የነበሩት ኡማዎች ህዝቦች የታመሙበት በሽታ እናንተም መሃል ገብተዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምንድነው የመጀመሪያው? አልሐሰድ፣ ምቀኝነት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። መጥፎ የሆነ በሽታ አንድ ሰው ልቡ ላይ ምቀኝነት ከተመቻቸ ወንድሙን የፈለገውን ነገር ያደርጋል። ምንም ነገር አይቆጥበውም። ምቀኝነት ልቡ ላይ ተመቻችቷል። ያማዋል፣ ይሰድበዋል፣ ይተቸዋል፣ ይረግመዋል፣ በሌለበት ነገር ይናገረዋል። ድግምቱላ ሊሰራበት ይችላል። እሱንም ሊገለው ሊዳረግ ይችላል። አላህ ተባረከ ወተዓላ ከምቀኝነት ይጠብቀን። አልሐሰድ ምቀኝነት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ደበ ኢለይኩም ዳኡ መን ቀብለኩም አልሐሰድ፣ ሁለተኛው ወልበግዳ መጠላላት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከፊል ከፊሉን መጥላቱ መጀመሪያ ህዝቦች የተፈተኑበት በሽታ ነው። ፈሊዛ አላህን ተባረከ ወተዓላ እንፍራ፣ ምቀኝነታችንን ከልባችን እናውጣ። ከፊላችን ከፊላችን አይመቃኝ፣ ወንድማማችነታችንን ያፈርስብናል። ወንድማማችነታችን አይዘልቅም። ቤተሰብ ይቆራረጣል። ወንድም ከወንድሙ ይጣላል። ምቀኝነት መሃላቸው ካደገ ከበቀለ ደበ ኢለይኩም ዳኡ መን ቀብለኩም አልሐሰዱ ወልበግዳ። መጀመሪያ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ከምቀኝነት አስጠነቀቁ። ላ ተሓሰዱ፣ ሐሰድ መጥፎ የሆነ በሽታ ነው። አላህም ተባረከ ወተዓላ ቁርአኑ ላይ ያስጠንቅቆናል። አም የሕሱዱነ الناس ዐላ ማ አታሁም አላሁ ሚን ፈድሊህ፣ ሰውን ይመቃኛሉ እንዲህ አለ አላህ ተባረከ ወተዓላ። አላህ በትሩፋቱ በፈድሉ በቸርነቱ በችሎታው ለሰጠው ስጦታ አላህ ውለታ ለዋለው አካል እንዴት ይመቃኛሉ አለ አላህ ተባረከ ወተዓላ። ሰጪው አላህ ነውና ከልካዩም አላህ ነው። አላህ ተባረከ ወተዓላ እሱን ጠይቅ፣ ለሱ እንደተሰጠው ያ አላህ ስጠኝ፣ ከሱ የበለጠ አስፋልኝ ብለህ አላህን ልትጠይቅ እንጂ አማ ወንድምህን ልትመቀኝ ለሱ የተሰጠው ውለታ እንዲወገድ መሯሯጥና መፈለግ ይህ ከዲን አይደለም፣ ከሸሪዓ አይደለም። قال الله: ولا تتمنوا ما فضل الله به بعضكم على بعض للرجال نصيب مما اكتسبوا وللنساء نصيب مما اكتسبنا واسألوا الله من فضله إن الله كان بكل شيء عليما። አላህ ከፊላችሁን ከፊላችሁን ባስበለጠበት ነገር አትመኙ አለ አላህ ተባረከ ወተዓላ።
بمعنى ወደ ምቀኝነት አትዳረጉ። አላህ ተባረከ ወተዓላ ለወንዶችም ለሴቶችም ድርሻቸውን አድርጓል። ወስአሉ ላህ ሚን ፈድሊህ፣ አላህን ከትሩፋቱ ከፈድሉ ጠይቁት አለ አላሁ ተባረከ ወተዓላ። ፈሊዛ ሊነሕዘር ምን አልሐሰድ፣ ከምቀኝነት እንጠንቀቅ። ወላሂ መጥፎ የሆነ በሽታ ነው፣ መጥፎ የሆነ መርዝ ነው ምቀኝነት ብሎ ማለት። መሃላችን ካለ ወንድማማችነታችን አይዘልቅም፣ አንዘወትርም። በምቀኝነት አብረን ልንሄድ አንችልም፣ እንቆራረጣለን፣ እንለያያለን። ይህ ስለሆነ ምቀኝነት ከመሃላችን እናውጣ። قال عبد الله بن مسعود رضي الله عنه: لا تبغضوا نعم الله عليكم. قالوا: ومن يبغض نعم الله؟ قال: الذين يحسدون الناس على ما أتاهم الله من فضله. عبد الله بن مسعود رضي الله تعالى عنه አላህ ተባረከ ወተዓላ መሃላችሁ የዋለውን ውለታ አትጥሉ አለ አላህ። አብዱላህ ብን መስዑድ አላህ የሰጣችሁ ስጦታ አለ፣ ያህንን አትጥሉት አለ። ተጠየቀ፣ ወመን ዩብግድ ኒዕመተ አላህ፣ አላህ የዋለውን ውለታስ ሚጠላ አለ እንዴ? እንዴት አላህ የዋለልን ውለታ የሰጠንን ስጦታ እንዴት እንጠላለን ብለው ሲጠይቁት ቃለ الذين يحسدون الناس على ما أتاهم الله من فضله፣ ሰዎችን የሚመቃኙ ሰዎች እኮ እውነታቸው የአላህን ውለታን እየጠሉ ነው አለ። ምክንያቱም ወንድምህ ጋር አላህ የሰጠው ስጦታ አለ፣ አላህ የዋለው ውለታ አለ። አንተ ስትመቀኝ ለምን ሰጠው አላህ ይወገድበት እያልክ እኮ ነው። ለዛ ዓብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ ከዚህ ያስጠነቀቀ። فلذا لنحذر من الحسد، إن الحسد تأكل الحسنات كما يأكل النار الحطب አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐሰድ ምቀኝነት تأكل الحسنات መልካም ስራዎችን ትበላለች፣ እሳት ማገዶ እንጨትን ጭድን እንደምትበላው ምቀኝነትም መልካም ስራን ታወድማለች፣ ትበላዋለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህን ተባረከ ወተዓላ እንፍራ፣ ከምቀኝነት እንጠንቀቅ፣ በአላህም እንጠበቅ ከምቀኝነት። ይህ ሲባል ወንድምህ ጋር አንድ ነገር ሲኖር አንተም ትመኛለህ፣ ከሱ የበለጠ ቢኖረኝ ለእኔም ቢሰጠኝ ትላለህ። فهذا أيضا شعبة من الحسد ከምቀኝነት ነው። لذا قال الحسن البصري عليه رحمة الله: ما خلا جسد من حسد لكن الكريم يخفيه واللئيم يبديه. الحسن البصري ما خلا جسد من أحد من حسد፣ አንድም አካል ከምቀኝነት አልጸዳም አለ። ቢማና ሁሉም ሰው ምቀኝነት አለበት። ነገር ግን ላኪን الكريم يخفيه፣ ከሪም የሆነ ሰው፣ ቸር የሆነው ሰው፣ መልካም የሆነ ሰው ያ ምቀኝነቱን ይደብቃል፣ ይቆጣጠራል ነፍስያውን፣ አላህን ይለምናል፣ በአላህ ይጠበቃል ከሸይጣን ከመጥፎ ነገር፣ አስጸያፊን ነገር ከማረግ፣ ወንድምን ከመበደል፣ ከመጥላት፣ ከመሳደብ በአላህ ይጠበቃል። ምቀኝነቱን ይደብቃል፣ አላህን ይለምናል። ወለኢሙ ዩብዲህ፣ ነገር ግን ክፉ የሆነ ሰው ምቀኝነቱን ግልጽ ያደርጋል። በምቀኝነቱ ይንቀሳቀሳል፣ ይሳደባል፣ ይራገማል፣ ይተቻል፣ በሌለበት ነገር ይናገራል፣ ወንድሙን ሊገል ይችላል። አላህ ተባረከ ወተዓላ ይጠብቀን። فالحسد إخواني في الله داء عضال ومرض فتاك፣ ከባድ የሆነ በሽታ ነው ምቀኝነት። አላህ ተባረከ ወተዓላ ይጠብቀን። ዩሱፍና ወንድሞቹን ያህን ሁላ ደረጃ ያደረሳቸው ምቀኝነት ነው። ዩሱፍ ዓለይሂ ሰላቱ ወሰላም አባታቸው ጋር ተወዳጅ ስለነበር ከነሱ የበለጠ ለምን አባታችን ወደደው ከኛ የበለጠ ብለው ተመቃኙት፣ አሰቃዩት፣ ከቤት አወጡት፣ ጉድጓድ ውስጥ ወረወሩት፣ ሸጡት። አላህ ተባረከ ወተዓላ ይጠብቀን። ይህ ሁላ ወደዚህ የዳረጋቸው ምቀኝነት ነው። ዩሱፍ ዓለይሂ ሰላቱ ወሰላም ያህንን ህልም ሲያይ ለአባቱ ሲነግረው አትንገር አለው ለወንድሞቹ፣ لا يا بني لا تقصص رؤياك على إخوتك فيكيدوا لك كيدا إن الشيطان للإنسان عدو مبين። ህልሙን ሲያይ አባቴ ሆይ እንደዚህ እንደዚህ አየሁኝ፣ ፀሐይና ጨረቃን ለኔ ስጁድ ሲያደርጉ አየሁኝ፣ 11 ከዋክብቶች አየሁኝ። አባቴ ሆይ ያኔ ለወንድሞች ይህንን ህልም አትንገራቸው ያሴሩልሃል አለው። ያም ሆኖ አልቀረለትም። ለምን አባታችን ከኛ የበለጠ ዩሱፍን ወደደው ብሎ ወስደው ወረወሩ። إذ قالوا ليوسف وأخوه أحب إلى أبينا منا ونحن عصبة إن أبانا لفي ضلال مبين። ዩሱፍና ወንድሙ እኮ ከኛ የበለጠ አባታችን ጋር ተወዳጅ ነው። ونحن عصبة እኛ ጀማዓ ሁነን ሳለ ብዙ ሁነን ሳለ ለምን ከኛ የበለጠ አባታችን እሱን ወደደ? إن أبانا لفي ضلال مبين اقتلوا يوسف። لا إله إلا الله። الحسد ምቀኝነት ዩሱፍን ግደሉት ተባብለው ደባን ሰሩ፣ ሴራን አሴሩ። اقتلوا يوسف፣ ዩሱፍን ግደሉት። ما ذنبه وما جرمه፣ ምን አረገ? ምን አጠፋ? السبب الوحيد الفريد هو الحسد፣ ምቀኝነት ብቻ ነው፣ ሌላ ምንም የለም። ዩሱፍ ዓለይሂ ሰላቱ ወሰላም ምንም አድርጓቸው አይደለም። ለምን ተወደደ ብቻ። اقتلوا يوسف፣ ዩሱፍ ይገደላል። ከፊሎቻቸው أو اطرحوه أرضا يخل لكم وجه أبيكم وتكونوا من بعده قوما صالحين፣ ሩቅ ቦታ ወስዳችሁ ወርውሩት፣ ከዛ በኋላ አባታችሁ እናንተን ነው የሚያየው፣ እናንተን ይወዳል ተባባሉ። ወሰዱት፣ እዛ ጉድጓድ ውስጥ ወረወሩት። وألقوه في غيابة الجب يلتقطه بعض السيارة إن كنتم فاعلين። ጉድጓድ ውስጥ ወረወሩት። لا إله إلا الله። የገዛ ወንድማቸው በምቀኝነት መንፈስ ብቻ ጉድጓድ ውስጥ ወረወሩት። ሱብሓነላህ። ነገር ግን ዩሱፍ ዓለይሂ ሰላቱ ወሰላም ከዛ በኋላ አላህ ተምኪን አረገው፣ ተምኪንን ሰጠው፣ አመቻቸለት። እነሱ ተመልሰው ለሱ ስጁድ እስኪያረጉ ድረስ፣ እሱን ጥየቃ እስኪመጡ ድረስ። فلذا أيها المحسود اطمئن واصبر فالعاقبة للمتقين። አንድ ሰው ምቀኛ ቢኖርበትም ሰብር ያርግ፣ አላህን ተባረከ ወተዓላ ሊለምን ይታገዝ፣ ሰብር ያድርግ። አላህ ተባረከ ወተዓላ መጨረሻውን ለሱ ያደርጋል። ዩሱፍ ዓለይሂ ሰላቱ ወሰላም ተበድሎ ከቤት ተባሮ ጉድጓድ ውስጥ ተወርውሮ ተሽጦ وشروه بثمن بخس፣ ነቢይ የነቢይ ልጅ፣ ሳሊሕ የሳሊሕ ልጅ እንደ ባሪያ ተሸጠ በርካሽ ዋጋ። አላህ ሱብሓነሁ ጀለ ጀላሉሁ ወተቀደሰት አስማኡ የፍዐሉ ማ ዩሪድ፣ የፈለገውን ያረጋል አላሁ ተባረከ ወተዓላ። يؤتي الملك من يشاء وينزع الملك ممن يشاء ويعز من يشاء ويذل من يشاء። እሱን የፈለገውን የሚያደርገው አላህ ተባረከ ወተዓላ። ነገር ግን መጨረሻ ላይ ዩሱፍ ዓለይሂ ሰላቱ ወሰላም አላህ ሪፍዓ ሰጠ። يا أبت هذا تأويل رؤياي من قبل قد جعلها ربي حقا እስኪል ድረስ መጥተው ስጁድ ሲያረጉለት። فلذا لنحذر من الحسد إخواني في الله፣ ከምቀኝነት እንጠንቀቅ። فكان الحسن البصري عليه رحمة الله يقول ما حسدت أحدا إن كان من أهل الجنة فكيف أحسد رجلا من أهل الجنة وإن كان من أهل النار فكيف أحسد رجلا من أهل النار فإن عمله هذا يصير به إلى النار አለ ሐሰኑ አልበስሪ። አንድንም ሰው ተመቃኝቼ አላቅም አለ ሐሰን አልበስሪ عليه رحمة الله። የምመቃኘው ሰው የጀነት ሰው ከሆነ እንዴት የጀነት ሰው እመቃኛለሁ? ዱንያ ላይ እቺ መጠቃቀሚያ ብትኖረው እኔ የተመቃኘሁለት፣ አኺራ ላይ የተሻለ ምንዳ ይጠብቀዋል ጀነት። እንዴት እመቃኛለሁ የጀነት ሰው አለ። وإن كان من أهل النار የጀሃነም ሰው ከሆነ፣ እሳት የሚገባ ሰው ከሆነ እንዴት እመቃኘዋለሁ? የጀሃነም ሰው የእሳት ሰው እንዴት እመቃኛለሁ? ይህ የሚሰራው ስራ እኮ ወደ እሳት የሚዳርገው ነው አለ ሐሰን ዓለይሂ ረሕመቱላህ። ከሁለቱ አይወጡም የሰው ልጆች፣ فريق في الجنة وفريق في السعير። ወይ የጀነት ሰው ነው ወይ የጀሃነም ነው። የጀነት ሰውን ብትመቃኝ የተሻለ ውለታ አላህ ዘንድ ይጠብቀዋል ጀነት። የጀሃነምን ሰው ብትመቃኝ አትመቃኝ፣ ይህ ስራ ወደ ጀሃነም የሚወስደው ነውና አላህ ተባረከ ወተዓላ ይጠብቀን። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ጅምር ላይ ከምቀኝነት ከለከሉ። ላ ተሓሰዱ፣ አትመቀኛኙ አሉ ሰለላሁ ዐለይሂ ወሰለም። ቀጣዩ ወላ ተናጀሹ። ነጀሽ ማለት ሒላ ዘዴን መጠቀም፣ ወል ሙኻደዓ ማታለል፣ ዘዴን መጠቀም ማለት ነው። ከቋንቋ አንፃር የተፈለገበት አነጀሹ ፊል በይዕ ስራ ላይ ነጀሽ መጠቀም፣ ዘዴን ተጠቅመህ የወንድምህ ስራ ላይ መግባት። ቢማዕና ወንድምህ አንድን ዕቃ ሊሸጥ ተዘጋጅቶ ሳለ ሊሸጠው እየተነጋገረ በዚህ አክል ገዛሃለው እያሉት አንተ ዙረህ መጥተህ ተወው እኔ እሸጥልሃለሁ በተሻለ ማለት፣ ወይ ደግሞ ወንድምህ ሊገዛ መጥቶ ያ አካል ጋር አይ ተወው ለሻጩ እኔ ገዛሃለሁ ዋጋን ጨምሬ ማለት ይህ ነጀሽ ይባላል። ነቢዩ ዓለይሂ ሰላቱ ወሰላም ከለከሉ። ምክንያቱም ወንድማማችነትን የሚያፈርስ ነገር ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም ብዙ ቦታ ላይ ያስጠነቅቃሉ፣ ወንድማማችነትን የሚያፈርስ ነገር ስለሆነ። ወላ የቢዕ ባዕዱኩም ዐላ በይዕ ባዕድ ላ የኽጡብ ዐላ ኺጥበቲ አኺህ ኢላ ገይሪ ዛሊከ ሚን አልአሓዲስ። فلذا لنحذر إخواني في الله من مفسدات الأخوة. قال صلى الله عليه وسلم ولا تناجشوا. قال بعد ذلك ولا تباغضوا አትጠላላሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከፊላችሁ ከፊላችሁን አይጥላ።
ሙእሚኖች ናችሁ፣ አማኞች ናችሁ፣ ሁላችሁም ተውሂድ ይሰበስባችኋል። ላኢላሃ ኢላላህ ትሰበስባችኋለች፣ እስልምና ይሰበስባችኋል። ከፊላችሁ ከፊላችሁን አይጥላሉ ነቢዩ ዓለይሂ ሰላቱ ወሰላም። ወላ ተባገዱ ደበ ኢለይኩም ዳኡ መን ቀብለኩም አልሐሰዱ ወልበግዳ ሂየ አልሓሊቃ ሓሊቀቱ ዲን ላ ሓሊቀቱ ሸዕር። ወንድምህን አትጥላ አኺ ፊላህ፣ ወንድምህን አትጥላ። ውድ ነው ወንድምህ። አኻከ አኻክ ኢነ መን ላ አኻ ለሁ ከሳዒን ኢለል ሀይጃኢ ቢገይሪ ሲላሒ። አኻከ አኻክ አይ ኢልዘም አኻከ ወተመሰክ ብህ። ወንድምህን አጥብቀህ ያዝ። ወንድም የሌለው ሰው ልክ እንደ ጦር ሜዳ እንደሚሄድ ሰው ነው፣ ወደ ፍልሚያ ቦታ እንደሚሄድ ሰው ነው። ያለ መሳሪያ ሳይታጠቅ ወደ ፍልሚያ ቦታ የሚገባ ሰው የሚያጋጥመው ይታወቃል። ፈሊዛ ኢልዘም አኻክ፣ ወንድምህን በርትተህ ያዝ፣ አትጥላው። ወላ ተባገዱ፣ ከፊላችሁ ከፊላችሁን አይጥላሉ ነቢዩ ዓለይሂ ሰላቱ ወሰላም። አስከትለው ወላ ተዳበሩ፣ ጀርባም አትሰጠጣጡ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከፊላችሁ ለከፊላችሁ ጀርባን አይስጥ። በመጠላላት መንፈስ ከፊላችሁ ከፊላችሁን ጠልቶ ከፊላችሁ ለከፊላችሁ ጀርባ አይስጣሉ ነቢዩ ዓለይሂ ሰላቱ ወሰላም። ወላ ተዳበሩ። ቃለ ሰለላሁ ዐለይሂ ወሰለም ወላ የቢዕ ባዕዱኩም ዐላ በይዕ ባዕድ፣ ከፊላችሁ በከፊላችሁ ግብይት ላይ በከፊላችሁ ሽያጭ ላይ አይግባ። ወንድምህ እየሰራ ነው፣ አላህ በረካ ያርግለት፣ ዱዓ አርግለት፣ አላህ ይክፈትልህ በለው። አንተም ለራስህ የተሻለን ርዝቅ የተሻለን ስራ ፈልግ እንጂ በወንድምህ ስራ መግባት ነቢዩ ዓለይሂ ሰላቱ ወሰላም የከለከሉት። ወላ የቢዕ ባዕዱኩም ዐላ በይዕ ባዕድ። ቃለ ሰለላሁ ዐለይሂ ወሰለም ወኩኑ ዒባደላሂ ኢኽዋና፣ አይ ወኩኑ ያ ዒባደላሂ ኢኽዋና፣ እናንተ የአላህ ባሮች ሆይ ወንድማማቾች ሁኑ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወንድማማቾች ሁኑ። ወንድማማችነት አሳሳቢ የሆነ ነገር ነው። ዲን የሚቆምበት ነገር ነው። እስልምና የሚቆምበት ነገር ነው። ሱና የሚጠናከርበት ነገር ነው። አማ ወንድማማችነት ከሌለ፣ አንድ መሆን ከሌለ፣ የሐሳብ መለያየት ካለ፣ አንዱ በአንዱ አካሄድ፣ አንዱ በአንዱ በራሱ ግንዛቤ እስልምና መቼም በዚህ መልኩ አልቆምም። ኢነማ በመደጋገፍ፣ በወንድማማችነት፣ በመተባበር፣ በተዓውን አንድ በመሆን ዳዕዋ ይቆማል። ቃለ ሰለላሁ ዐለይሂ ወሰለም ወኩኑ ዒባደላህ ኢኽዋና ኢነማ አልሙእሚኑነ ኢኽዋ ፈአስሊሑ በይነ አኸወይኩም። ኢነማ አልሙእሚኑነ ኢኽዋ፣ ሙእሚኖቹ ወንድማማቾች ናቸው አለ አላህ ተባረከ ወተዓላ። በአንድ ሆድ እንደወጡ ሁለት አካል ወንድማማቾች በዛ መሰላቸው። በል ቃለ ባዕዱሁም አልኡኹወቱ ዲንያ ኸይሩ ሚን አልኡኹወቲ ጢንያ። ፈሊዛ ዐብደላህ ዐለይከ ቢሙላዘመቲ አኺከ ወኢያከ ሚን ሙፍሲዳት አልኡኹዋ። ወንድማማችነት ላይ እንበርታ። ኢነማ አልሙእሚኑን ኢኽዋ፣ ኢነማ አልሙእሚኑነ ኢኽዋ፣ ሙእሚኖቹ ወንድማማቾች ናቸው አለ አላህ ተባረከ ወተዓላ። ወንድምህ የራስህ አካል ነው፣ አትጥላው። አንድ አካልህ ቢቆስል ቆርጠህ እንደማትጥለው ወንድምህም እንደዛ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ መሰሉ ልሙእሚኒነ ፊ ተዋድህም ወተራሑምህም ወተዓጡፍህም ከመሰል ልጀሰድ ልዋሕድ ኢዛ እሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሩ ልጀሰድ ቢሰሀሪ ወልሑማ አኽረጀሁ ሙስሊሙን ዐን ኑዕማን ብን በሺር። የሙእሚኖች ምሳሌ ሲተዛዘኑ ሲዋደዱ ምሳሌያቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም ከመሰል ልጀሰድ ልዋሕድ፣ ልክ እንደ አንድ አካል ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢዛ እሽተካ ሚንሁ ዑድውን፣ አንድ አካል ሲታመም ሲቆስል ተዳዓ ለሁ ሳኢሩ ልጀሰድ፣ አካላቶች እንዳለ ይጠራራሉ። ቢሰሀሪ ወልሑማ፣ እንቅልፍ በማጣትና በራስ ምታት በትኩሳት ይጠራራሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጣትህ ቢቆስል ወይ እግርህ እንቅፋት ቢመታህ እግሬ ብቻ ነው ብሎ አንድ ሰው ሌላን አካሉ ሊያሳርፍ አይችልም። እንቅልፍን ያጣል፣ ራስ ምታት ያመዋል። ወንድምህም እንደዛው ነው። ወንድምህ ሲታመም አንተ ትታመማለህ። ወንድምህ ሲጨነቅ አንተው ትጨነቃለህ። ወሊዛ ነቢዩ ዓለይሂ ሰላቱ ወሰላም መን ነፈሰ ዐን ሙእሚንን ኩርበተን ሚን ኩረቢ ዱንያ ነፈሰ አላሁ ዐንሁ ኩርበተን ሚን ኩረቢ የውም ልቅያማ ومن يسر على معسر يسر الله عليه في الدنيا والآخرة والله في عون العبد ما كان العبد في عون أخيه كما في مسلم عن أبي هريرة رضي الله عنه። ከወንድሙ አንድን ጭንቅ ያስወገደ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ከዱንያ ጭንቆች ከዱንያ ችግር ከወንድሙ አንድን ጭንቅ ያስወገደ ሰው አላህ ከአኺራ ጭንቆች ያስወግድለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የውመል ቂያማ ከባድ የሆነው ቀን፣ ነስርን የምትጠብቅበት ቀን፣ ሸፋዓን የምትጠብቅበት ቀን፣ አንድ ሐሰና አንድ መልካም ስራ ማንም ያበድርህ የለም። ሁሉም ነፍሲ ነፍሲ። አባትህ ካንተ ይሸሻል፣ ወንድምህ ካንተ ይሸሻል፣ ልጆችህ ይሸሻሉ፣ ባልተቤትህ ትሸሻለች። يبصرونهم يود المجرم لو يفتدي من عذاب يومئذ ببنيه يبصرونهم أي يرونهم من بعيد ከሩቅ ያዩአቸዋል፣ ይተያያሉ። ምታውቀው ወንድምህ አባትህ ከሩቅ ታየዋለህ። ያኔ የውመል ቂያማ ከሩቅ ስታየው ገና መንገድ ትቀይራለህ። የዛን ቀን ከባድ የሆነው ቀን ከወንድምህ አንድን ጭንቅ ካስወገድክለት የውመል ቂያማ አላህ የዛን ቀን ጭንቅ ያስወግድልሃል። ومن يسر على معسر يسر الله عليه في الدنيا والآخرة والله في عون العبد። አላህ አንድን ባሪያ በመርዳት ላይ ይገኛል። ما كان العبد في عون أخيه አንድ ባሪያ ወንድሙን በመርዳት ላይ እስካለ ድረስ አላህ ነው የሚረዳው አሉ ነቢዩ ዓለይሂ ሰላቱ ወሰላም። فلذا قال صلى الله عليه وسلم وكونوا عباد الله إخوانا ወንድማማቾች ሁኑ አሉ ነቢዩ ዓለይሂ ሰላቱ ወሰላም። وكونوا عباد الله إخوانا إيانا والفرقة إيانا والتنازع إيانا والتباغض إيانا والتحاسد إيانا والتنافر አንጠላላ ጀርባ እንሰጣት አላህን ተባረከ ወተዓላ እንፍራ። واعتصموا بحبل الله جميعا ولا تفرقوا በአላህ ተባረከ ወተዓላ ገመድ አንድ ሁኑ፣ በቁርአን በሐዲስ በሱና በእስልምና አንድ ሁኑ፣ ተሳሰሩ ይላል አላሁ ተባረከ ወተዓላ። ወላ ተፈረቁ አትለያዩ አለ አላሁ ተባረከ ወተዓላ። በሌላ ቁርአን ወአጢዑ ላህ ወረሱለህ ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም። ወላ ተናዘዑ አትጨቃጨቁ፣ አትከራከሩ አለ አላህ ተባረከ ወተዓላ። አትለያዩ። ወላ ተናዘዑ ፈተፍሸሉ ትሸነፋላችሁ፣ ትወድቃላችሁ። ወተዝሀበ ሪሑኩም ቁዋችሁም ኃይላችሁም ይሄዳል። አንድ ሁኑ፣ ተሳሰሩ፣ ሐሳባችሁ አንድ ይሁን። አላህ ተባረከ ወተዓላ ወንድማማቾች ሁኑ አለ ጀለ ጀላሉሁ ወተቀደሰት አስማኡሁ። ወንድማማችነት እስልምና ላይ ትልቅ ቦታ አለው። ወንድማማችነት እስልምና ላይ ትልቅ ቦታ አለው። አሳሳቢም የሆነ ነገር ነው። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ሲሰደዱ መጀመሪያ ያረጉት ሰሓቦችን አስተሳሰሯቸው፣ ሙሃጅሮችንና አንሳሮችን ወንድማማቾች አረጓቸው፣ አጣመሯቸው። አንዱን ሰሓቢ ከአንዱ ሰሓቢ ጋር በዛ ወንድማማችነት ይወራረሱ ሁላ ነበር። አላህ ተባረከ ወተዓላ ወኡሉል አርሓሚ ባዕዱሁም አውላ ቢባዕድን ፊ ኪታቢላህ የሚለውን ቁርአን አያ እስኪያወርድ ድረስ። ከዛ በኋላ ውርስ ቀረ፣ ወንድማማችነታቸው ዘለቀ እስከሚሞቱ ድረስ ሪድዋኑላሂ ተዓላ ዐለይሂም አጅመዒን። ሰሓቦች እንዴት ነበር የሚዋደዱት? ወንድማማችነታቸው ምን ይመስል ነበር? ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች መሃል ይህንን መተሳሰር ሲያረጉ አንድ ሲያረጓቸው ሙሃጅሮችንና አንሳሮችን ነቢዩ ዓለይሂ ሰላቱ ወሰላም ይወራረሱ ነበር። በል ከፊላቸው ለከፊላቸው ይመጣና ሁለት ቤት አለኝ፣ ይኸው አንዱን ቤት ውሰድ፣ ሁለት ባልተቤቶች አሉኝ፣ አንዷን ልፍታልህ አግባት ይባባሉ ነበር። ሱብሃንአላህ። ድካ የደረሰ መዋደድ፣ ድካ የደረሰ ወንድማማችነት ረዲየላሁ ተዓላ አንሁም አጅመዒን። ወንድማማችነት ትልቅ ቦታ አለው። ለዛ ነው ሑዘይፋ ኢብኑል የማን ረዲየላሁ ተዓላ ዐንሁ ኡሑድ ዘመቻ ላይ ያ የተከሰተው ነገር ሲከሰት ሰሓቦች ረዲየላሁ ተዓላ ዐንሁም ሸሹ። ኩፋሮች የበላይነትን ለማግኘት ቋመጣቸው። ነቢዩ ዓለይሂ ሰላቱ ወሰላም ብቻቸው ከጥቂት ሰሓቦች ጋር ቀሩ። ያኔ የተከሰተው ሲከሰት ሙስሊሞች እርስ በራሳቸው እስከ መገዳደል ድረስ ደረሱ። በስህተት ኻሊድ ብን አልወሊድ በጀርባ ዙሮ መጣ። ከፊት የሄዱ ሰሓቦች ከኋላ የሚመጡ ሰሓቦች ተመልሰው እርስ በራሳቸው ተገዳደሉ በስህተት። ያኔ ሰሓቦች ረዲየላሁ ተዓላ ዐንሁም በስህተት የሑዘይፋ ኢብኑል የማን አባትን ገደሉት። ሰይፍን ይዘው ገደሉት። ሰሓቢ ከነሱ ጋር ሊጋደል የወጣ ሑዘይፋ ኢብኑል የማን ጮኸ፣ አቢ አቢ፣ አባቴ አባቴ ብሎ እየሮጠ መጣ። ሲመጣ አልሰሙም ሰሓቦች ከነበረው ጉዳይ ከነበረው ከባድነት ገደሉት። فقال قتلتم أبي غفر الله لكم إخوتي፣ አባቴን ገደላችሁት ወንድሞቼ ሆይ አላህ ይማራችሁ አላቸው። ሱብሓነላህ፣ ምን የሚያክል ወንድማማችነት፣ ምን የሚያክል እኹዋ ነው ቢላህ አለይኩም። አባቱን ሲገሉት እያዩ የአባቱ ደም ሲፈስ እያየ ገደላችሁት አባቴን፣ አላህ ይዘንላችሁ አላቸው። ረዲየላሁ ተዓላ ዐንሁም አጅመዒን። ዲያውንም አልተቀበለም ካሳውንም። ولذا قال الراوي فما زالت فيه بقية خير منذ ذلك اليوم። ሑዘይፋ ዐውፍ በማለቱ የዛን ቀን ኸይረኛ ከመሆን አልተወገደም አለ ራዊው ሲያስተላልፍ። ወንድማማችነት ብሎ ማለት ይህ ነው። የወንድምን ልብ መጠበቅ፣ ወንድምን ማስደሰት። ሰሓቦች ረዲየላሁ ተዓላ ዐንሁም ይጓጉ እንደነበረው አቡበክር ረዲየላሁ ዐንሁ ከዕለታት አንድ ቀን በሶስቱ ሰሓቦች አጠገብ አለፈ። በሰልማን አልፋሪሲ፣ በሱሀይብ አሩሚ፣ በቢላል አልሐበሺ። ሶስቱ ሰሓቦች ቁጭ ብለው እያወሩ ነው። ሶስቱም ከቁረይሽ አይደለም፣ ከሐበሻ፣ አንዱ ከፋሪስ፣ አንዱ ከሩም። ነገር ግን ያስተሳሰራቸው አንድ ያረጋቸው እስልምና ነው፣ ተውሂድ ነው አንድ ያረጋቸው። ቁጭ ብለው እያወሩ አቡ ሱፊያን ሲያልፍ የአላህ ተባረከ ወተዓላ ሰይፎች እኮ መያዝ ያለባቸውን ቦታ አልያዙም አለ። ቢማዕና የአላህ ሰይፎች ከዚህ ሰውዬ ማግኘት ነበሩ፣ አቡ ሱፊያን መገደል ነበረበት አለ። فقال أبو بكر أتقولون هذا لسيد قريش፣ ይህንን ንግግር የምትሉት ለቁረይሽ አለቃ የሆነው አካል ነው። ቢማዕና እናንተ ቁረይሽ አይደላችሁ፣ ከሐበሻ ከፋሪስ ከሩም ናችሁ። ግን ይህ ቁረይሺ የተከበረ የሆነ ዘር ያለው አካል ነው፣ እንዴት ይህንን ትላላችሁ አላቸው። ከዛ በኋላ ከሄደ በኋላ አቡበክር ተሰማው፣ እንዴት እንዲህ እላቸዋለሁ፣ ወንድሞቼን አስቀየምኳቸው፣ አስከፋኋቸው አይደል ብሎ ሂዶ ለነቢዩ ዓለይሂ ሰላቱ ወሰላም ነገራቸው። ነቢዩ ዓለይሂ ሰላቱ ወሰላም ያ አባ በክር ለኢን ኩንተ አግضብተሁም ለቀድ አግضብተ ረበክ፣ አቡበክር ሆይ አስቆጥተሃቸው ከሆነ በእርግጥም ጌታህን አላህን አስቆጥተሃል አሉት ነቢዩ ዓለይሂ ሰላቱ ወሰላም። እነዚህ ደካማ የሆኑ ሰሓቦች ቢላል ቢለብሰው ያልነበረው ሲሰቃይ የነበረው፣ ሰልማን አልፋሪሲ ከስንትና ስንት ሀገር ተሰዶ የመጣው፣ ሱሀይብም እንደዛው ረዲየላሁ ዐንሁም አጅመዒን። እነዚህ ደካማ ባሮችን አስቆጥተህ ከሆነ በእርግጥም ጌታህን አስቆጥተሃል አሉት ነቢዩ ዓለይሂ ሰላቱ ወሰላም። አቡበክር ያኔ መጥቶ ወደ ሰሓቦች ወደነ ሰልማን፣ ወደነ ቢላል፣ ወደነ ሱሀይብ መጣና ያ ኢኽወታህ ለዓሊ አግضብቱኩም፣ ወንድሞቼ ሆይ አስቆጣኋችሁ እንዲህ አሉት። ወንድሞቼ ሆይ አስቆጣኋችሁ ወይ ብሎ ጠየቃቸው። ፈቃሉ ረዲየላሁ ዐንሁም አጅመዒን ገፈረ አላሁ ለከ ያ አባ በክር፣ አቡበክር ሆይ አላህ ይማረህ አሉት ረድዋኑላሂ ዐለይሂም አጅመዒን። ተመልከቱ ዐውፍ መባባል፣ ተመልከቱ ወንድማማችነት፣ ተመልከቱ ይቅር መባባል ሪድዋኑላሂ ዐለይሂም አጅመዒን። ስለ ሰሓቦች ካወራህ የትኛውን ጠቅሰህ የትኛውን ትተዋለህ? وفي البخاري عن أبي الدرداء رضي الله عنه قال كنت جالسا عند النبي صلى الله عليه وسلم فجاء أبو بكر آخذا بطرف ثوبه قد أبدى ركبتيه، فقال النبي صلى الله عليه وسلم حين رآه أما صاحبكم فقد غامر. فجاء أبو بكر إلى النبي صلى الله عليه وسلم فقال يا رسول الله إنه كان بيني وبين ابن الخطاب شيء فأسرعت عليه ثم ندمت على ذلك فقلت له أن يغفر لي فأبى علي، فقال صلى الله عليه وسلم يغفر الله لك يا أبا بكر ثلاثة. الحديث. أبو الدرداء رضي الله عنه باስተላለፈው ነቢዩ عليه الصلاة والسلام ጋር ከዕለታት አንድ ቀን ቁጭ ብዬ ነበር አለ። فجاء أبو بكر፣ አቡበክር መጣ፣ آخذا بطرف ثوبه قد أبدى ركبتيه፣ ልብሶቹን ጫፉን የልብሶቹን ጫፍ ሰብስቦ ልብሱን ሰብሰብ አድርጎ ጉልበቱ እስኪታይ ድረስ እየፈጠነ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣ አቡበክር። ነቢዩ ዓለይሂ ሰላቱ ወሰላም ገና አቡበክርን ሲያዩ ታወቁ። አማ ሳሒቡኩም ፈቀድ ጋመር፣ ዛሬ ጓደኛችሁ ተቆጥቷል፣ አቡበክር ተቆጥቶ ነው የሚመጣው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አቡበክር ያኔ ሲደርስ ወደ ነቢዩ ዓለይሂ ሰላቱ ወሰላም አንቱ የአላህ መልእክተኛ ሆይ እኔና ዑመር በሆነ ነገር ተጨቃጨቅን አላቸው። አቡበክርና ዑመር ተጨቃጨቁ በሆነ ነገር። ያኔ አቡበክር ፈጥኖ ዑመርን ተናገረው። ከዛ በኋላ ተጸጸተ ራሱ አቡበክር ለምን ተናገርኩት ብሎ። አውፍ በለኝ ሲለው አልልህም አለው ዑመር ረዲየላሁ ዐንሁ። መጥቶ ይህንን ለነቢዩ ዓለይሂ ሰላቱ ወሰላም ነገራቸው። ኢነሁ ካነ በይኒ ወበይነ እብነ አልኸጣብ ሸይኡን፣ እኔና ዑመር መሃል የሆነ ነገር ተከሰተ። ከዛ በኋላ ተሰምቶኝ ስለነበር ፈጥኜ የተናገርኩት አስከፋሁት። ተመልሼ እቅር በለኝ አውፍ በለኝ ስለው እምቢ አለኝ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ዑመር እምቢ አለ ተሰምቶት ስለነበር። ነቢዩ ዓለይሂ ሰላቱ ወሰላም ያኔ አላህ እቅር ይበልህ አላህ ዐውፍ ይበልህ ብለው ሶስት ጊዜ ዱዓ አረጉለት። ተመልከቱ። ዑመርም ረዲየላሁ ዐንሁ ከዛ በኋላ ተጸጸተ፣ ተሰማው። አቡበክር አስከፍቶኝ ከዛ በኋላ ዐውፍ በለኝ ሲለኝ ዐውፍ አልልህም እንዴት እለዋለሁ ብሎ ተሰማው። ላኢላሃ ኢለላህ። ወላሂ ድካ የደረሰ ወንድማማችነት ነው። ዛሬ እኮ ወንድምህ በአንድ ነገር ካስከፋ ባገኘኸው አጋጣሚ ልትበቀለው ነው የምትፈልገው። እንኳን ዐውፍ በለኝ ብሎ ለምን ዐውፍ አላልኩትም ብለህ ልትጸጸት። ዑመር ግን ሰሓቦች ግን እንዲህ አልነበሩ። አስከፋው፣ ያስከፋውን ክፋት ረስቶት የተናገረውን ንግግር ረስቶት ዐውፍ በለኝ ሲለኝ ለምን አላልኩትም ብሎ ተጸጸተ ዑመር። በዛም አልቆመም፣ አቡበክርን ፍለጋ ሄደ። ወደ አቡበክር ቤት ሄደና አሰማ አቡበክርን አቡበክር አለ ሆይ እዛ ሲላቸው ላ የለም አሉት። በዛም አላበቃም፣ አቡበክርን ፍለጋ ሄደ ወደ ነቢዩ ዓለይሂ ሰላቱ ወሰላም። ሲሄድ አቡበክርን ከነቢዩ ዓለይሂ ሰላቱ ወሰላም ጋር አገኛቸው። ነቢዩ ዓለይሂ ሰላቱ ወሰላም ያኔ ተቆጡ። ፈጀዐለ ወጅሁ ነቢይ ሰለላሁ ዐለይሂ ወሰለም የተመዐር፣ የነቢዩ ዓለይሂ ሰላቱ ወሰላም ፊት ያኔ ተቀያየረ ዑመር ሲመጣ። ለምን አቡበክርን አስከፋህ በማለት ተመልከቱ። ለምን ዐውፍ በለኝ ሲልህ ለምን ዐውፍ አላልከውም ብለው ነቢዩ ዓለይሂ ሰላቱ ወሰላም ዑመር ላይ ተቆጡ ረዲየላሁ ተዓላ ዐንሁ። ያኔ አቡበክር ከዑመር መከላከል ጀመረ። ላኢላሃ ኢለላህ። ነቢዩ ዓለይሂ ሰላቱ ወሰላም እንዳይቆጡት ገና አቡበክር ተነስቶ መከላከል ጀመረ። ፈጀሳ አቡ በክርን ዐላ ሩክበተይህ ፈቃለ ያ ረሱለላህ ወላሂ አነ ኩንቱ አዝለም። አቡበክር ተነስቶ ተንበረከከና አንቱ የአላህ መልእክተኛ ሆይ ወላሂ እኔ ነኝ እኮ የበደልኩት፣ እኔ ነኝ የጀመርኩት፣ እሱ አይደለም፣ እሱ ላይ አትቆጡ አላቸው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ከተቆጡ አላህ ሊቆጣ ነው። አላህ ከተቆጣ ዑመር ላይ ዑመር ሊጠፋ ነው። ያንን ተጨንቆ ያንን አስቦ አቡበክር ገና ተነስቶ ተንበርክኮ ከዑመር ረዲየላሁ ዐንሁ መከራከር ጀመረ። ወላሂ አነ ኩንቱ አዝለም፣ ወላሂ አነ ኩንቱ አዝለም፣ እኔ ነኝ የበደልኩት አንቱ የአላህ መልእክተኛ ሆይ አላቸው። ያኔ ነቢዩ ዓለይሂ ሰላቱ ወሰላም ኢነላሃ በዐተኒ ኢለይኩም ፈቁልቱም ከዘብተ ወቃለ አቡ በክርን ሰደቅተ ወዋሳኒ ቢነፍሲሂ ወማሊህ ፈሀል አንቱም ታሪኩ ሊ ሳሒቢ። ዑመር ሆይ አላህ እኮ ወደ እናንተ ሲልከኝ ሁላችሁም ዋሽተሃል ስትሉኝ ዑመር ነው እውነት ብለሃል ብሎ አው አቡበክር ነው እውነት ብለሃል ብሎ የተቀበለኝ፣ ጓደኛዬን ባልደረባዬን አቡበክርን አተውልኝም ወይ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈማ ኡዚየ ባዕደሃ፣ ከዛ በኋላ አቡበክር ረዲየላሁ ዐንሁ አዛ ተደርጎ አያውቅም። ሪድዋኑላሂ ዐለይሂም አጅመዒን። የሰሓቦች ረዲየላሁ ዐንሁም ወንድማማችነት ይህንን ይመስል ነበር። ከፊላቸው ከፊላቸውን ሲተባበር፣ ከፊላቸው ከፊላቸውን ሲያግዝ ሪድዋኑላሂ ዐለይሂም አጅመዒን። ወፊ ሙስሊምን عن عتبة بن غزوان رضي الله تعالى عنه أنه قال في خطبته الطويلة، قال في الأخير: فالتقطت بردة فشققتها بيني وبين سعد بن مالك، يعني سعد بن أبي وقاص، قال: فاتزرت بنصفها واتزر سعد بنصفها، وما منا أحد اليوم إلا وقد أصبح أميرا في مصر من الأمصار. عتبة بن غزوان رضي الله عنه ኢማሙ ሙስሊም በዘገበው ኹጥባው ላይ ያኔ ኹጥባ ሲያደርግላቸው መጨረሻ ላይ ምን አለ? በስራ ላይ ኹጥባ አድርጎላቸው መጨረሻ ሲያስተላልፍ አንድን ልብስ አገኘሁኛል። ያኔ ድህነት በነበረበት ጊዜ ከነቢዩ ዓለይሂ ሰላቱ ወሰላም ጋር እያለን ምንበላው አልነበረንም። ወማ ለና ጠዓሙን ኢላ ወረቁ ሸጀር፣ የዛፍ ቅጠልን እንበላ ነበራል። ሐታ ቀሪሐት አሽዳጉና፣ ጉንጫችን እስኪቆስል ድረስ የዛፍን ቅጠል እንበላ ነበር፣ ምንበላው አልነበረም አለ ዑትባ ረዲየላሁ ዐንሁ። ያኔ አንድን ልብስ አገኘሁኝ፣ ቡርዳ የሚለበስ ከላይ አንድን ልብስ አገኘሁኝ አለ። ቃለ ፈሸቀቅቱሃ በይኒ ወበይነ ሰዕድ ብን ማሊክ፣ እኔና ሰዓድ ብን አቢ ወቃስ መሃል ለሁለት አካፈልኩት አለ። ሱብሓነላህ። ፈተዘርቱ ቢኒስፊሃ ወተዘረ ሰዓድ ቢኒስፊሃ፣ ግማሹን እኔ ለበስኩት፣ እኔ ተሸረጥኩበት፣ ግማሹን ሰዓድ ብን አቢ ወቃስ ተሸረጠበታል። አንድ ልብስ አገኘ፣ ለሁለት አካፈለው። ግማሹን እሱ ለበሰው፣ ግማሹን ወንድሙ ሰዓድ ብን አቢ ወቃስ። ሰሓቦች ወንድማማችነታቸው ይህንን ይመስል ነበር። አብረው ሲበሉ፣ አብረው ሲለብሱ፣ አንድ ላይ ሲሆኑ፣ አንድ ላይ ሲሄዱ፣ አንድን ልብስ አገኘሁ ለሁለት አካፈልኩት፣ ለኔና ለሰዓድ ብን አቢ ወቃስ ረዲየላሁ ተዓላ ዐንሁም አጅመዒን። ሱብሓነላህ። ወላሂ ድካ የደረሰ ወንድማማችነት ነው። ድካ የደረሰ መዋደድ ነው። በዛም ነው አላህ ተባረከ ወተዓላ በእነሱ ዲኑን የረዳው። በእስልምና ሲጸኑ፣ በእስልምና አንድ ሲሆኑ፣ ሲዋደዱ፣ ሲተሳሰሩ አላህ በእነሱ ዲንን ረዳ። አገራቶችን ከፈቱ፣ ኩፋሮችን አሳደዱ፣ ፋሪሶችን በቀስት እያባረሩ አገራቶችን ከፈቱ። አላህ ተባረከ ወተዓላ በእነሱ እስልምና ረዳ። ምክንያቱም የሐሳብ መለያየት የለም፣ መበታተን የለም። ከፊላቸው ከፊላቸውን አይጠላም። ሁላቸውም እጃቸው ከሃዲዎች ላይ ኩፋሮች ላይ ነበር። በእነሱ አላህ ተባረከ ወተዓላ አገራቶችን ከፈተ። قال صلى الله عليه وسلم وكونوا عباد الله إخوانا المسلم أخو المسلم አሉ አስከትለው ነብዩ عليه الصلاة والسلام። ሙስሊም ለሙስሊም ወንድሙ ነው። ሙስሊም ከሆነ ወንድምህ ነው። አሰላሙ አለይኩም ልትለው ግዴታህ ነው። መንገድ ላይ ስታገኘው ተቸግሮ ካገኘኸው ልትረዳው ግዴታህ ነው። ተጠምቶ ካገኘኸው ልታጠጣው ግዴታህ ነው። ተርቦ ካገኘኸው ልታበላው ግዴታህ ነው። المسلم أخو المسلم هذه هي رابطة الإسلام وهذه هي الأخوة الدينية። ዲናዊ እስላማዊ የሚባለው ወንድማማችነት ይህ ነው። المسلم أخو المسلم፣ ሙስሊም ነው ወንድምህ ነው። አሰላሙ አለይኩም በለው፣ ከተቸገረ እርዳው፣ አግዘው፣ ብድር ካለበት አንተ ጋር የተበደረው አቆየው፣ አዘግይለት፣ ተባበረው። ተቸግሬያለሁ ካለህ አግዘው፣ እርዳው። المسلم أخو المسلم፣ ሙስሊም ለሙስሊም አካል ወንድሙ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ላ የዝሊሙህ አይበድለውም። ከየትም ጎሳ ይሁን ወንድሙ ነው። ከየትም አገር ይምጣ ወንድሙ ነው። ሰሓቦች ረዲየላሁ ዐንሁም ያ ከፋሪስ፣ ያ ከሩም፣ ያ ከቁረይሽ፣ ያ ከሐበሻ፣ ያ ከየመን፣ ያ ከነጅድ፣ ያ ከሒጃዝ፣ ያ ከበስራ፣ ያ ከሻም፣ ነገር ግን አንድ ነበሩ። ሁላቸውም አመለካከታቸው አንድ ነበር። የፈለገ አገራቸው ቢለያይ አልሙስሊም አኹል ሙስሊም፣ ከየትኛውም ዘር ይሁን፣ ከየትኛውም ጎሳ ይሁን፣ የፈለገ አይነት ሰው ይሁን፣ ቀይም ይሁን ጥቁርም ይሁን ወንድምህ ነው ሙስሊም እስከሆነ ድረስ። ላ የዝሊሙህ አይበድለውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ልትበድለው አይቻልልህም። ላ የዝሊሙህ ወንድምህን አትበድል። ላ የዝሊሙህ اتقوا الظلم فإن الظلم ظلمات يوم القيامة كما في مسلم عن جابر رضي الله عنه። በደልን ተጠንቀቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የውም አልቂያማ በደል ድቅድቅ የተደራረበ ጨለማ ሆኖ ይመጣል። አትበድል ወንድምህን፣ ላ የዝሊሙህ ወንድምህን አትበድል፣ ወንድምህን አትደብድብ፣ ወንድምህን አትመታ አትምታ፣ የወንድምህን ሐቅ አትቀማ፣ አትዝረፍ፣ ወንድምህን አትስደብ፣ ወንድምህን አትርገም፣ በሌለበት ነገር አትናገር። ላ የዝሊሙህ አይበድለውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አልሙስሊሙ አኹል ሙስሊም ላ የዝሊሙ ወላ የኽዙሉህ አያዋርደውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። እርዳታውን በሚጠብቅበት ሰዓት አያዋርደውም፣ ለጠላት አሳልፎ አይሰጠውም። ወላ የሕቂሩህ ወንድሙንም አሳንሶ አያየውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ አዩሃ አለዚነ አመኑ ላ የስኸር ቀውሙን ሚን ቀውም ዓሳ አን የኩኑ ኸይረን ሚንሁም ወላ ኒሳኡን ሚን ኒሳእ ዓሳ አን የኩነ ኸይረን ሚንሁነ ወላ ተልሚዙ አንፉሰኩም ولا تنابزوا بالألقاب بئس الاسم الفسوق بعد الإيمان ومن لم يتب فأولئك هم الظالمون. يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم. እናንተ ያመናችሁ ሰዎች ያለ አላህ ተባረከ ወተዓላ ላ የስኸር ቀውሙን ሚን ቀውም፣ ህዝቦች በህዝቦች አያታሉ። አንድ ሰው በአንድ ሰው አያሹፍ፣ አያላግጥ፣ አሳንሶ አይ ወንድሙን። عسى أن يكونوا خيرا منهم፣ ያ የሚላገጥበት የምታሾፍበት ከአንተ የተሻለ ሊሆን ይችላል። ወላሂ ወቢላህ ስለተጎሳቆለ፣ የቆሸሸን ልብስ ስለለበሰ፣ በሌላ አመለካከት ስላየኸው ልታሾፍበት ልታላግጥበት፣ ላ፣ አላህ ዘንድ ከአንተ የበለጠ ተወዳጅ ሊሆን ይችላል። ነቢዩ ዓለይሂ ሰላቱ ወሰላም رب أشعث أغبر مدفوع بالباب لو أقسم على الله لأبره። ጸጉሩ የተንጨባረረ አዋራ የሆነ ሰው ሩበማ በር የሚዘጋበት መጥቶ ሲያንኳኳ ሲጠይቅ በር ሂድ አንተ ነህ እንዴ ተብሎ በር የሚዘጋበት፣ አላህ ግን አላህ ዘንድ ክቡር ከመሆኑ የተነሳ لو أقسم على الله لأبره፣ አላህ ላይ ቢምል አላህ ያጠራዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቢማዕና አላህ ዘንድ ተወዳጅ ከመሆኑ የተነሳ አላህ ላይ ይምላል፣ አላህ ያሳካለታል። ሱብሓነላህ። ፈሊዛ ላ ተሕቂር አኻክ፣ ወንድምህን አትናቅ። ወላ ኒሳኡን ሚን ኒሳኢን ዓሳ አን የኩነ ኸይረን ሚንሁነ፣ ሴቶችም በሴቶችም አያላግጡ። አንድች ሴት በአንድች ሴት አታላግጥ። የምታላግጥባት አካል ሴት ከሷ የበለጠ አላህ ዘንድ ተወዳጅ ልትሆን ትችላለች አለ አላህ ተባረከ ወተዓላ። ወላ የሕቂሩህ ላ የዝልሙህ ወላ የኽዙሉህ ወላ የሕቂሩህ፣ አያሳንሰውም። ማነህ አንተ? ማን ስለሆንክ ነው ወንድምህ የምታሾፍበት? ማን ስለሆንክ ነው በወንድምህ የምታላግጠው? ማን ስለሆንክ ነው ወንድምህ ላይ የምትኩራራው? قال أحنف بن قيس عليه رحمة الله: لا ينبغي لمن جرى مجرى البول مرتين أن يتكبر። በሽንት መውጫ ሁለት ጊዜ ለተሸጋገረ አካል ሊኩራራ አይገባውም አለ አሕነፍ ብኑ ቀይስ። ሁላችንም እንደዛ ነን። فلا تتكبر ولا تتجبر ولا تتغطرس فكلنا من آدم وآدم من تراب። ሁላችንም ከአደም፣ አደም ከቱራብ። لا فضل لعربي على أعجمي ولا العرب على الأسود إلا بالتقوى አሉ ነቢዩ عليه الصلاة والسلام። إن الله قد أذهب عنكم عبية الجاهلية وفخرها بالآباء إنما هو مؤمن تقي أو فاجر شقي። አላህ ወስዶላችኋል የጅህልናን ጃሂልያ ላይ የነበረውን ጥንባታ፣ ጃሂልያ ላይ የነበረው መኩራራት፣ በዘር ሐረግ መኩራት፣ እኔ ከዚህ ጎሳ ነኝ ብለህ ያንን ልገል እንደዛ ነበሩ ጃሂልያ ላይ። يأكل القوي منا الضعيف እንዳለው ጃዕፈር ብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ ለነጃሺ፣ ጠንካራው ደካማውን ይበላ ነበር ጃሂልያ ላይ። ጠንካራው የደካማውን ንብረት ይቀማ ነበር። ከከፋቸው ካልተመቻቸው ተነስተው ሌሊት ላይ ያለ ምንም ምክንያት አንድን ጎሳ ሂደው ይዘምቷቸው ነበር። በሰይፍ ጨፍጭፈዋቸው ማርከው ንብረታቸውን ቀምተው ይመጡ ነበር። ነገር ግን እስልምና መጥቶ ይህንን ሁላ አነሳ። ኢነማ ሁወ ሙእሚኑን ተቂይ አው ፋጅሩን ሸቂይ፣ ወይ ሙእሚን ነው አላህን የሚፈራ አላህ ዘንድ ክቡር ይሆናል፣ አው ደግሞ ወንጀለኛ አመፀኛ ይሆናል። እድለቢስ የሆነ ከሁለቱ አትውጡም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ላ ፈድለ ሊዓረቢይን ዐላ አዕጀሚይ፣ ዓረብ የሆነ ሰው ከአዕጀም ከሐበሻ ከሌላ አገር ከሆኑት አብላጫነት የለውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዓረብ ነው ሐበሻ ነህ፣ ዓረብ ነው ከፋሪስ ይሆናል ያኛው ከሩም ይሆናል ከሌላ አገር ይሆናል። ነገር ግን አላህ ተባረከ ወተዓላ ዘንድ ክቡር የሆነው ኢነ አክረመኩም ዐንደላህ አትቃኩም፣ አላህ ዘንድ ክቡር ሰው ብሎ ማለት አላህን የሚፈራ ነው አለ አላህ ተባረከ ወተዓላ። ኢነማ ሁወ ሙእሚኑን ተቂይ አው ፋጅሩን ሸቂይ። ምን ስለሆንን ነው የምንኩራራው? አለም ነኽሉቅኩም ሚን ማኢን መሂን፣ ከዛ ከተዋረደ ውሃ አልፈጠርናችሁም እንዲህ አለ አላህ ተባረከ ወተዓላ። ፈልየንዙር ልኢንሳኑ ሚማ ኹሊቀ خلق من ماء دافق يخرج من بين الصلب والترائب إنه على رجعه لقادر። የሰው ልጅ ከምን እንደተፈጠረ ይመልከት አለ አላህ ተባረከ ወተዓላ። خلق من ماء دافق፣ ከዛ ውሃ ከሚገፋተረው ከዛ ነው የተፈጠረው አለ አላህ ተባረከ ወተዓላ። يخرج من بين الصلب والترائب፣ ከጀርባና ከሴት ልጅ ደረት ከሚወጣው ከዛ ነው የተፈጠርነው ሁላችንም። ከፊላችን ከፊላችን ላይ ሊኩራራ ሐቅ የለውም። ከፊላችን ከፊላችን ላይ ሊንጠባረር ላ፣ እስልምና በዚህ አልመጣም። በል ተዋضع ወመን ተዋضع ሊላህ ረፈዐሁ ላህ፣ ለአላህ ብሎ የተናነሰ አላህ ያነሰዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም ከማ ፊ ሐዲስ አቢ ሁረይረተ ፊ ሙስሊም። ወላ የሕቂሩ ولا يكذبه አይዋሸውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ሁላ የእስልምና ሐቅ ነው። ሙስሊም ወንድምህ አንተ ላይ ያለው ሐቅ ነው። ولا يكذبه አትዋሸው፣ أي لا يخبره بخلاف الواقع ከተከሰተው ነገር ተቃራኒ አይነግረውም፣ አይዋሸውም። ወንድሙን ሐቁን ይነግረዋል። صديقك من صدقك لا من صدقك። ጓደኛህ ብሎ ማለት እውነት ያለህ ነው እንጂ እውነት ተናግረሃል ያለህ አይደለም። እውነት የሚናገር ወንድም አጥብቀህ ያዝ። እውነት የሚናገር ወንድም ካለህ አጥብቀህ ያዘው፣ አትለየው። لا يكذبه አይዋሸውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። التقوى هاهنا وأشار إلى صدره ثلاث مرات። التقوى هاهنا ተቅዋ አላህን መፍራት ብሎ ማለት እዚህ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ወደ ልባቸው ወደ ደረታቸው አመላከቱ ሰለላሁ ዐለይሂ ወሰለም። አስከትለው بحسب امرئ من الشر أن يحقر أخاه المسلم፣ አንድ ሰው ከሸር ከወንጀል ይበቃዋል። أن يحقر ሊንቅ أخاه المسلم ሙስሊም ወንድሙን አሳንሶ ሊያይ ከወንጀል ከሸር ከክፋት ከበደል በቂው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ትልቅ የሆነ ወንጀል ነው ማለት ነው። بحسب امرئ من الشر أن يحقر أخاه المسلم። እንዴት ትንቃለህ ወንድምህን? لا إله إلا الله محمد رسول الله የሚል እኮ ነው። አላህ ዘንድ ክቡር የሆነ ወደ እስልምና የገባ لا إله إلا الله ያለ የነቢዩን መልእክተኝነት የመሰከረ እንዳንተው حي على الصلاة ሲባል መስጂድ የሚሄድ ወደ አንድ ቂብላ የምትሰግዱት አንድ ላይ አንድን ቁርአን የምታነቡት አንድ ላይ አንተን የሚመስል ምስክርነት የመሰከረ በአላህ አንድነት የመሰከረ ወንድምህን ልትንቅ አይገባም። بحسب امرئ من الشر أن يحقر أخاه المسلم። كل المسلم على المسلم ሁሉም ሙስሊም በአንድ ሙስሊም ላይ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቢማዕና መሃላቸው ላይ حرام دمه ደሙ አንድ ሙስሊም አንድ ሙስሊም ላይ ደሙ ሐራም ነው። ደሙን ሊያፈሰው አይቻልለትም። حرام دمه ደሙም وماله ንብረቱም ንብረቱን ሊቀማው ሊዘርፈው ሊያታልለው ሊያጭበረብረው አይቻልለትም። دمه وماله وعرضه ክብሩም እንደዛው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ክብሩ ላይ ተነስቶ ሊናገር አይቻልም፣ ሐራም ነው አሉ ሰለላሁ ዐለይሂ ወሰለም። وفي الصحيحين عن أبي بكر نفيع بن الحارث رضي الله تعالى عنه أن النبي صلى الله عليه وسلم قال في حجة الوداع إن دماءكم وأموالكم وأعراضكم حرام عليكم كحرمة يومكم هذا في يومكم هذا في بلدكم هذا في شهركم هذا ألا هل بلغت اللهم فاشهد. وكان ابن عباس رضي الله عنه إذا حدث بهذا الحديث قال إنها وصية رسول الله صلى الله عليه وسلم لأمته. أبو بكر ባስተላለፈው ነቢዩ ዓለይሂ ሰላቱ ወሰላም ሐጀቱል ወዳዕ ላይ የስንብትን ሐጅ ሲያረጉ ምን አሉ ሰለላሁ ዐለይሂ ወሰለም? إن دماءكم ደማችሁ፣ ወአምዋለኩም ንብረታችሁ፣ ወአዕራደኩም ክብራችሁ፣ ሐራሙን ዐለይኩም መሃላችሁ ሐራም ነው። ወንድምህ ላይ ድንበር ልታልፍ አይቻልም። ደሙን ልታፈሰው ልትገለው ላ እንዲሁም ደግሞ ንብረቱን ልትቀማው አይቻልም። ወአዕራደኩም ክብሩም ሐራም ነው። ክብሩ ላይ ልትናገር ሐራሙን አይቻልም። አላህ ተባረከ ወተዓላ ከልክለዋል። ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። ከሑርመቲ የውሚኩም ሃዛ ይህ የው ቀናችሁ ሐራም እንደሆነው አገራችሁ መካ ሐራም እንደሆነው ወራችሁም እንደዛው ዙል ሒጃ ሐራም እንደሆነው እናንተ መሃል ሐራም ሆኗል ደማችሁም ክብራችሁም ንብረታችሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዓብዱላህ ብን ዓባስ ለዛ ነው ይህንን ሐዲስ ሲያስተላልፍ ይህ የነቢዩ ዓለይሂ ሰላቱ ወሰላም ወስያ አደራ ነች ለኡመታቸው ለህዝቦቻቸው ያስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም ይል ነበር። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ይህንን ንግግር ካረጉ በኋላ ይህንን ኹጥባ ካረጉ በኋላ 80 ምናምን ቀን የቆዩት ከዛ በኋላ ሞቱ። ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም። بحسب امرئ من الشر أن يحقر أخاه المسلم كل المسلم على المسلم حرام دمه وماله وعرضه አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ ወንድማማችነት ላይ እንጓጉ ያ ኢኽዋን፣ ወንድማማችነታችን እናጠንክር፣ እናበርታ፣ አንድ እንሁን፣ እንተሳሰር፣ አንለያይ፣ አንጠላላ። ችግር ካለ በራስህ ፍታ። ቤተሰቦችህ መሃል ችግር ከተከሰተ ፍታ። ተለያይተህ አትቅር፣ ተበታትነህ አትቅር። ከጓደኛ ከተጣላህ ታረቅ፣ የሚያስታርቅህ ሰው ፈልግ። ተለያይተህ አትቅር። እስከ መች ነው በጎሪጥ መታየት?
እስከ መች ነው መሰዳደብ? እስከ መች ነው አንዱ አንዱ የሚተቸው? አላህን ተባረከ ወተዓላ እንፍራ፣ አንድ እንሁን፣ አንለያይ፣ አንበታተን። አላህ ተባረከ ወተዓላ አንድ ያርግ።